ጣርማበር ምናምን ሲገባ እኮ ሰላም አስከባሪ ለማስገባት ዝግጅት እየተደረገ እገሌ ሀገር፣ እገሌ ሀገር፣ እገሌ ሀገር ልልህ እችላለሁ። Mercenary ወታደር እየተዘጋጀ እነሱን የሚያግዝ፣ ሽግግር መንግስት እየቆመ፣ ሽግግር መንግስት ለማቋቋም ሰነድ ተዘጋጅቶ የሀብት ክፍፍል ማለት የስልጣንና የምናምን ክፍፍል የተጀመረ፣ ሸኔም የኦሮሞ መገንጠል እንዲያነሳ ጥያቄ የተስተካከለ አገር ነው እኮ የነበረው።
አሸባሪው ህወሓት ከውጭ ላኪዎቹ ጋር ተጣምሮ ኢትዮጵያን የመበተን ጫፍ ላይ ደርሰናል ሲል ያኔ የኢትዮጵያ የቁርጥ ቀን ልጆች ኢትዮጵያን ለማዳን አለን አሉ። ዘመቻ ለህብረ ብሔራዊ አንድነትም በኢፌዴሪ መከላከያ ኃይል እየተመራ ኢትዮጵያን ለማዳን ተነሳ። እናም ዛሬ አሉ ምክትል ኢታማዦር ሹሙ፣ የዘመቻው ውጤት ሲለካ መስፈሪያው ሀገር ማዳን የሚሉት ተልእኮ ነበር።
የመጀመሪያው ውጤት አገር ነው የዳነው። አገር ከብተና ነው የዳነው። ጠቅላይ ሚኒስትሩም እኮ ሲገቡ የእኔ ጠቅላይ ሚኒስትርነት ከሀገር በላይ አይደለም፣ ምንም ማለት አይደለም። ይህን ሁሉ ጉድ ስለሚያውቁ ነው። ስለዚህ አገር ከማውቀው ወንድሞቼ ጋር ሆኜ ደረቴን ሰጥቼ መዋጋት አለብኝ ብለው ነው የሄዱት። ያን ያክል የሚያስሄድ ነገር ነበራቸው ወይ ብለህ ከጠየከኝ ግን ኢትዮጵያን እኮ ሊያፈርሷት ጫፍ ደርሰው ነበር። ይሄ አንዱ ትልቁ ውጤታችን ነው።
ሀገር ተወራ ሀገር ተዋግታለችና የአሸናፊነት ውጤቱም የሀገሬው ሁሉ ሕዝብ መሆኑ አያጠራጥርም ያሉት ጀነራል አበባው የዘመቻው ሁለተኛ ግብ የህወሓትን አከርካሪ መስበር ነበር፣ ይህም ተሳክቷል ብለዋል።
ይዞት የነበረውን ታንክ ይዞ አልተመለሰም። ይዞት የነበረውን መድፍ ይዞት አልተመለሰም። ይዞት የነበረውን አየር መቃወሚያ ይዞት አልነበረም። በሙሉ ተደምስሷል። ለረጅም ጊዜ የሰበሰበው መሪ አጥቷል። አሁን ይሄ በ200 እና በ300 ኪሎ ሜትር ሆኖ የሚመራው መሪ አይደለም እያልኩ ያለሁት። Actual ግን እዛ ያለ የሚመራው ክፍለ ጦሩም ብርጌዱም ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የለም። ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር ምንመራ እኛንን ኮማንዶሮች ከልቡ ነው የገባው።
ኢትዮጵያ ዘመቻ ለህብረ ብሔራዊ አንድነትን በድል ከተወጣች በኋላ ለጀግኖቿ የማዕረግ እድገትና የሜዳሊያ ሽልማት መስጠቷን የሚገባ ተግባር ያሉት ምክትል ኢታማዦር ሹሙ የማዕረግ እድገትና የሜዳሊያ ሽልማቱ መስፈርት ስራና ስራ ብቻ እንደሆነም አንስተዋል።
ኢትዮጵያዊነታችን ላይ ምንም አንደራደር። ቅድም እንዳልኩ እኛ እንደ መከላከያ በጣም ጠንካራ team ነው ያለን። እንደ ሰው ነው የምንሄደው። በስራው ነው የምንለካው። አጋጣሚ መጥቶ ኦሮሞ ከበዛ፣ አማራ ከበዛ፣ ደቡብ ከበዛ is nothing። ለሱ ነው ኦሮሞ የሆነው እንጂ ለኛ ግን ex ጀነራል ነው፣ ex ኮሎኔል ነው ለኛ።
ሹመትና ሽልማቱን በተመለከተ ተረኝነትና ዘረኝነት የተጫነው ነው የሚሉ ሐሳቦች ይሰነዘራሉና ምን ይላሉ ለሚል ጥያቄም ጄኔራል አበባው ይህንን ምላሽ ሰጥተዋል።
ብሔራዊ ተዋጽኦ መጠበቅ አለበት ሲባል ምን ማለት ነው? ወደ ሰራዊት የሚገባው ቁጥር በህዝቦች population መሆን አለበት ነው።
የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው የመከላከያ ሰራዊቱ ግንባታ ህብረ ብሔራዊነትን በጠበቀ መንገድ የሚከናወን መሆኑን ባነሱበት ንግግራቸው የማመጣጠን ስራው ግን በምልመላ ጊዜ የሚሰራ ነው ብለዋል።
ገና ከምልምል ሲመጣ ማለት ነው። አንድ ጊዜ ጸጉሩን ላጭቶ ዩኒፎርም ከለበሰ በኋላ ግን አንድና አንድ ችሎታው ብቻ ነው። በችሎታው በብቃቱ ነው የሚሄደው።
ሌላ ጥያቄ ለምክትል ኢታማዦር ሹም ጀነራል አበባው፣ ለምንድን ነው መከላከያ ሰራዊት ወደ ትግራይ ክልል ዘልቆ መግባት ያልቻለው?
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ 2 አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ የጊዜ ጉዳይ ነው። አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔው በሀሳብ ነው። ሀሳቡን ይሽጥ።
ምክትል ኢታማዦር ሹሙ የመከላከያ ሰራዊቱ ያላለቀውን ግዳጅ ለመወጣት በአስተማማኝ ብቃትና በተሟላ ዝግጅት ላይ እንደሚገኝም አረጋግጠዋል።